በቶኪዮ ኦሎምፒክ ሜዳሊያ ላስገኙ አትሌቶች በደቡብ ክልል የማበረታቻ ሽልማት ተበረከተላቸው። ዛሬ በሐዋሳ ከተማ በነበረው የሽልማት ስነ ስርዓት ሰለሞን ባረጋ ለኢትዮጵያ ብቸኛውን የወርቅ ሜዳሊያ በቶኪዮ ኦሎምፒክ ላይ ያስገኘው ከደቡብ ክልል የ500 ሺህ ብር ሽልማት እንዲሁም ከወልቂጤ ከተማ አስተዳደር 10 ሺህ ካሬ ሜትር መሬትና ከክለቡ ደቡብ ፖሊስ ደግሞ የኮማንደርነት ማዕረግ ማግኘት ችሏል። ብር ላስገኙ ለሜቻ ግርማ ደግሞ የ350 ሺህ ብር ሽልማት ተበርክቶለታል። ነሐስ ላስገኙት ለተሰንበት ግደይና ጉዳፍ ጸጋይ ለእያንዳንዳቸው 250 ሺህ ብር ሽልማት ተሰጥቷቸዋል። ከዚህ ባለፈም የደቡብ ክልል ሜዳሊያ ላመጡ አትሌቶች በደቡብ ክልል በፈለጉት ከተማ የ1000 ካሬ ሜትር ቦታ ተሰጥቷቸዋል። ሜዳሊያ ላስገኙ አሰልጣኞች ለዋና አሰልጣኞች 100 ሺህ ብር፣ ምክትል አሰልጣኝ ደግሞ 50 ሺህ ብር ሽልማት መበርከቱን ሪፖርተራችን አረጋ ከፈለው ከስፍራው ዘግቧል። ከሀገር መከላከያ ጎን ነኝ በሚል ዓላማ በዛሬው ዕለት በድሬዳዋ አስተዳደር የአካል ብቃት እንቅስቃሴና የሰርከስ ትርኢት ተካሄደ። ዘገባው የድሬዳዋ አስተዳደር መንግስት ኮሚኒኬሽን ነው። ፉአድ እንድሪስ እንደሚከተለው ያቀርበዋል።
የኢፌዴሪ መከላከያ ሰራዊትና የልዩ ኃይል አባላት በሕግ ማስከበር ግዳጅ ላይ የሚገኙ ሲሆን፣ ይህንን ምክንያት በማድረግ ከመከላከያ ጎን ነኝ በሚል ዓላማ በዛሬው ዕለት በድሬዳዋ አስተዳደር የአካል ብቃት እንቅስቃሴና የሰርከስ ትርኢት ተካሂዷል። በዚህ ስነ ስርዓት ላይ በመገኘት ንግግር ያደረጉት የድሬዳዋ አስተዳደር ምክትል ከንቲባ የሆኑት አቶ ከድር ጁሃር የአካል ብቃት እንቅስቃሴ መስራት ከተለያዩ በሽታዎች ራስን ከመከላከልና ጤናችንን ለመጠበቅ ሁሉም ባለበት ቦታ እንቅስቃሴ ማድረግ እንደሚገባም አቶ ከድር ጁሃር ተናግረዋል።
ስፖርት ምንጊዜም ለጤንነት ስለሆነ ሰው ከበሽታ ከተለያዩ ነገሮች ለመከላከል ራሱን ቢጠብቅ፣ ቀጣይ ደግሞ ለሀገር የሚጠቅም ትውልድ ዜጋ ለማፍራትም በየቀበሌ በየአካባቢው በሳምንት 3 ቀን mass ስፖርት ስለተጀመረ በተለይ ሁሉም ባለንበት ቦታ ብንንቀሳቀስ መልካም ነው እላለሁ። ከመከላከያ ጎን በመሰለፋችን ዛሬ በስፖርታዊ ስነ ስርዓት ላሳያችሁትና ላደረጋችሁት ትኩረት በራሴና በአስተዳደሩ ስም ላቅ ያለ ከፍተኛ ምስጋናዬን ለማቅረብ እፈልጋለሁ።
በያዝነው ወር የኢፌዴሪ መከላከያ ሰራዊት በሕግ ማስከበር ዘመቻ ላይ እንደመሆኑ የሕግ ማስከበር ግዳጁም እስከሚጠናቀቅ ድረስ በስፖርት ቤተሰቦች ከመከላከያ ጎን መሆናቸውን በተግባር የሚያረጋግጡበት እንደሆነና ወጣቶችም ከምንጊዜውም በላይ ለመከላከያ ሰራዊታችን ያላቸውን ተነሳሽነት ያሳዩበት እንደሆነ የድሬዳዋ አስተዳደር የወጣቶችና ስፖርት ኮሚሽን ኮሚሽነር ሻኪር አህመድ ተናግረው፣ ወጣቶቹ በተለይም በገንዘብ፣ በጉልበት እንዲሁም ሕግ በማስከበር ግዳጅ ላይ በመሄድም መከላከያን ለመደገፍ ተነሳሽነት ያሳዩበት እንደሆነና ይህንንም በዚህ ወር አጠናክረው እንደሚያስቀጥሉትም ነው አቶ ሻኪር አህመድ የተናገሩት።
በዚህ ወር እንግዲህ መከላከያ ሰራዊቱ የህግ ማስከበር ስራውን ከጀመረ ቆይቷል። ይህን የህግ ማስከበር ስራው እስኪጨርስ ድረስ የስፖርት ቤተሰቡ በተለያየ ስፖርታዊ event ኦች መከላከያ አጠገብ በትክክል መሆኑን በተግባር የሚያረጋግጥበት ወር ነው ብለን የተለያዩ እቅዶችን ይዘን ዛሬ ሀ ብለን ጀምረናል። ዛሬ ላይ በምንጀምርበት ሰዓት ላይ በ mass ስፖርትና በጂምናስቲክ ስፖርት መከላከያ አጠገብ መሆናችንን በትክክል ማሳየትና ወጣቱ ደግሞ ከየትኛውም ጊዜ በላይ ተነሳሽነት ያሳየና በዛ ተነሳሽነት በገንዘብም በጉልበቱም በአካልም እስከ ቦታው ድረስ ሄዶ መከላከያን መደገፍ እንዳለበት ተነሳሽነቱን እያሳየ ያለበት ስለሆነ ይሄንን ጠንከር አድርገን በዚህ ወር የምንቀጥልበት ይሆናል።
በአካል ብቃት እንቅስቃሴ ላይ ተሳታፊ የሆኑ የከተማዋ ነዋሪዎችም የድሬዳዋ አስተዳደር ነዋሪዎች ከሀገር መከላከያ ሰራዊት ጎን መሆኑን ለማሳየት ይቻል ዘንድ የአካል ብቃት እንቅስቃሴ በከተማዋ ላይ በመካሄዱ መደሰታቸውን ገልጸዋል።
ማህበረሰባችን ዘንድ በሳምንት 3 ቀን የአካል ብቃት እንቅስቃሴ እያሰራ እንገኛለን። ይህም ማለት እንግዲህ ካላስፈላጊ ስብ፣ ከበሽታዎች፣ ከተለያየ ከሚመጣብን በሽታዎች ማህበረሰባችን ራሳቸውን እንዲጠብቁ ትልቅ አስተዋጽኦ ያደርጋል ብለን እንግዲህ የአካል ብቃት እንቅስቃሴን ጀምረናል።
ስፖርት ነክ ስለሆነ ለሰውነት፣ ለእንቅስቃሴ፣ ለሁሉ ነገርም ያው ጥቅምም ስላለው ዞሮ ዞሮ ያው ለራሳችንን ጤንነት ለመጠበቅ ነው። አላማው ደስ የሚል አላማ ነው። ህዝቡ ያው ተሳትፎበታል። በጣም ደስ የሚል ፕሮግራም ነው።